ሻሎም። ይህ ከበርሚንግሃም ቤተክርስቲያን በየሁለት ሳምንቱ የሚዘጋጅላችሁ የህይወት ምንጭ አገልግሎት ነው። የህይወት ምንጭ አገልግሎት ዓላማ ቅዱሳን በህይወትና በአገልግሎት የላቁ እንዲሆኑ ለማዘጋጀት ነው። ባለፈው ሳምንት ጌታን መከተል የሚለውን አይተን ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር ሳለ የገጠመው ነገሮችን አይተን ነበር። ዛሬ ደግሞ ተግዳሮቶችን እናያቸዋለን። ኢየሱስ ክርስቶስ በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት ከተባለ በኋላ ልጅነቱን ከተረጋገጠበት ጊዜ ጀምሮ የገጠመውን challenge እናያለን። የገጠመውን ተግዳሮት እናያለን። የሉቃስ ወንጌል ምዕራፍ 4 ከቁጥር 1 እንዲህ ይላል። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ ይሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። እግዚአብሔር ይመስገን። እዚህ ላይ የምናየው ምንድነው? አንድ በመንፈስ ወደ ምድረ በዳ ተመርቶ የሚለው ነው። ሁለተኛው ደግሞ የመጀመሪያው ፈተና ይህንን ድንጋይ ወደ እንጀራ ቀይረው የሚል ነው። ወደ ምድረ በዳ ተመርቶ የሚለው ሐሳብ ምንድነው? ሰው በመንፈስ ቅዱስ መመራት አለበት። አንድ ሰው ጌታን ካገኘ በኋላ መንፈሳዊውን ጉዞ መንፈሳዊውን ሕይወት ከጀመረ በኋላ በመንፈስ ቅዱስ የመንፈስ ቅዱስን ምሪት መለማመድ መቻል አለበት። እግዚአብሔርን የምናመልከው ከእግዚአብሔር ጋር የምንገናኘው በመንፈሳችን እንጂ በስጋችን አይደለም። ስለዚህ ሰው መንፈሳዊ ሰው ከሆነ መንፈስን ማድመጥ፣ መንፈስን መስማት፣ መንፈስ እንዲመራው መፍቀድ መቻል አለበት። ይህንን ልምምድ ለሁላችንም እንደሚያስፈልገን እናያለን። ታዲያ ይህ መንፈስ ወዴት ነው የመራው? ኢየሱስ ክርስቶስን ወደ ምድረ በዳ ነበር የመራው። የማይመች ስፍራ ነው ሊገጥመን የሚችለው። መንፈስ ከመራን መንፈስ responsibility ውን ይወስደዋል። ጌታ ይመስገን። እኛ ግን እንደ መንፈሳውያን ሰዎች መንፈስ ቅዱስ ምን ይለናል የሚለውን ነገር መለማመድ መቻል አለብን። በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ መነዳት የሚለውን ነገር ማየት መቻል አለብን። ሁለተኛው ደግሞ እዚህ ስፍራ ላይ የምናየው የመጀመሪያውን challenge ነው። ምን የሚል ነው? የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ወደ እንጀራ ቀይር የሚል ነው። ጌታ ይመስገን። እዚህ ስፍራ ላይ ደግሞ የምናየው ኢየሱስ ክርስቶስ የመለሰው መልስ ነው። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም። መንፈሳውያን መሆን ስንጀምር መመገብ ያለብን መንፈሳችንን ነው። ዋናው መመገብ ያለው መንፈሳችን ነው የሚለውን part ነው። ለስጋችን እንመግበዋለን፣ እንንከባከበዋለን። ለመንፈሳችን ግን ብዙ ጊዜ አንሰጠውም። መንፈሳችን የምንመግበው ደግሞ በእግዚአብሔር ቃል ነው። ለዚህ ነው ከእግዚአብሔር ቃል በሚወጣው ቃል እንጂ በእንጀራ ብቻ አይኖርም የሚለው። ብዙ ጊዜ የሚጥለን ምንድነው ካለን ስጋችን ነው። ስጋ የእግዚአብሔርን ሐሳብ እግዚአብሔር ያየልንን purpose እንዳንወርስ የሚቃወመን ነው። በጣም አስቸጋሪ part ነው ይሄ ስጋ የስጋ ምኞት፣ የስጋ ፍላጎት፣ የስጋ ነገሮች በሙሉ እግዚአብሔር ያየልን መንፈሳዊን አይኖቻችንን እንዳይከፈቱና እንዳንወርሳቸው ያደርገናል። ብዙ ጊዜ ሰዎች fail የሚያደርጉት ስጋዊ ፍላጎት፣ ስጋዊ ምኞት ሲያስቸግራቸው ነው። ሐዋርያ ጳውሎስ ሲናገር ለብዙዎች እየሰበኩኝ ለራሴ ግን የተጣልኩኝ እንዳልሆን ስጋዬን እጎሽመዋለሁ አለ። ብዙዎች መጥቀም ይቻላል፣ ነገር ግን ስጋችንን self control ማስገዛት ካልቻልን እንቸገራለን። ስለዚህ ጌታ ኢየሱስ ክርስቶስን ተቀበልን፣ የእግዚአብሔር ልጆች ሆንን ማለት ነገር ሁሉ አልጋ ባልጋ ይሆንልናል ማለት እንዳይሆነ ከዚህ ሐሳብ እንማራለን። Challenge ኦች አሉ፣ challenge ኦች ይገጥሙናል። አንዳንድ ሰዎች ምን ይላሉ? ለእግዚአብሔር ልጆች አስቸጋሪ ከሆኑ ነገሮች እነዚህ ሶስት ነገሮች ናቸው ይላሉ። Female, finance and fame ወይም ደግሞ gold, girl and glory ይላሉ።
በእግዚአብሔር ቤት ስንኖር፣ እንደ እግዚአብሔር ልጆች ሆነን ስንመላለስ በጥንቃቄ መኖርና መመላለስ እንዳለብን ከዚህ ሀሳብ እንረዳለን። ኢየሱስ ክርስቶስ የመጣለትን የመጀመሪያውን ስጋዊ የሆነ ቻለንጅን በቀላሉ ነው ያሸነፈው። ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይደለም የምንኖረው። ሳምንት ሙሉ ስጋችንን እንደምንመግበው እንደምንንከባከበው መንፈሳችንንም መመገብና መንከባከብ አለብን። በእሁድ አገልግሎት ብቻ ወይም አንድ ጊዜ በሳምንት ብቻ እየበላን መኖር እንደማንችል ሁሉ መንፈሳችንንም እንዲሁ አንድ ጊዜ ብቻ እየቀለብነው መኖር አንችልም። ሁልጊዜ ስጋችን እንደምንመግበው ሁልጊዜ ደግሞ መንፈሳችን መመገብ መቻል አለብን። አስታውሱ፣ remember፣ መንፈስና ስጋ ሁልጊዜ ተጻራሪዎች ስለሆኑ መንፈሳችን አይሎ ጉልበት አግኝቶ እንዲወጣ ሁልጊዜ ለመንፈሳችን መመገብ፣ መንፈሳችንን discern ማድረግ፣ መንፈሳችንን መስማትና ማድመጥ ያስፈልገናል። እግዚአብሔር ይመስገን። እንጸልይ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እንደተቀበልንህ በሐሳብህና በፈቃድህ ልንመራ ፈቃደኞች እንደሆንን ሁሉ መንፈሳችንን እንድናደምጠው በመንፈስ መመራትን እንድንለማመድ እንድትረዳን እንጸልያለን። ልትረዳን ሁልጊዜ ከእኛ ጋር ስላለህ ተመስገን። እግዚአብሔር ሆይ ቃልህ እንዳስተማረን ስጋችንን መጎሸም፣ መቆጣጠር፣ ራሳችንን መግዛት ስላስተማርከን እናመሰግንሃለን። ስለምንቆጣጠረውም ተመስገን። ስለምትረዳን እናመሰግንሃለን። ስለ ሁሉም ክብር ሁሉ ላንተ ይሁን በኢየሱስ ስም አሜን።